የእሷ ነገር ተይዟል፣ ባሏ እንደዚህ ሆኗል፣ ህይወቷ እንደዚህ ሆኗል፣ ስራ ጉዳይ እንደዚህ ሆኗል እያላችሁ ጎረቤት ሁሉ እናንተ በሚያውቁ የሆነ ጠባሳ፣ እናንተ በሚያውቁ ምልክት በሚያደርጉ ነገር ሲያወሩ እናንተ ማለዳ ተነስታችሁ እንደዚህ ትላላችሁ፣ አባቴ ሆይ አመሰግናለሁ፣ ነገርን ስለሰራህ አመሰግናለሁ፣ በሮችን ስለከፈትክ አመሰግናለሁ፣ ቤቴን ስለሰራ አመሰግናለሁ፣ አንተ ስለጎበኘህ አመሰግናለሁ፣ ታሪኬን ስለቀየርክ አመሰግናለሁ። እንዲህ ማለት ይጀምራል። እንዴ ዛሬ ጸሎት ርዕስ እንዴት ነው? ሰናይት ቀይራለች። ሰናይ አዎ፣ ደግነቱ አንቺ ሰናይት ስለሆንሽ ይሁንልሽ፣ ላንቺ መቅደስ ነሽ ይሁንልሽ። በቃ አንቺ መራራ ጸሎት ጸልይ ከዚህ በኋላ እንደዚህ። እንዴ ምን ሆና ነው? ምንድን ነው? ምን ነው ጌታ ምን አደረገላት? ሰማሽ? ጸሎቱ እያመሰገነች እኮ ነው። ምን ሆነ? ስራ በሯ ተከፈተላት እንዴ? እንዴት ነው ባሏ ጉዳይ እንደተስተካከለላት እንዴ? እንዴት ሆነ ለነሱ ጉዳይ? ያው ጸሎቱን ቀይሯል እኮ።
እግዚአብሔር ምስክሬ ነው። ዛሬ በዚህ ምሽት እናገራለሁ። ከዚህ ምሽት ጀምሮ በሕይወታችሁ እንደዚህ ይሆናል። ጓደኞችና ተጋቢዎች፣ ወዳጆችን ሁሉ ታስደንቃላችሁ። እግዚአብሔር በእናንተ ቤት ያልፋል፣ በምስጋና ይከበራል። አንድ ቤታችሁ በምስጋና ይሞላል። ሐዘን ከሕይወታችሁ ላይ ይነሳል። ስንፍና ቃል ከቤታችሁ ላይ ይወጣል።
በአንዳች ነገር ምን አትሁኝ፣ አትጨነቂ። አንቺ የሚያስጨንቅ ጉዳይ ለእግዚአብሔር ቀላል ነው። በቤትሽ ላይ ትልቁ መከራ፣ ትልቁ በሽታ፣ የሆነ ትልቅ ያደረግሽ ነገር፣ ግዙፍ ያደረግሽ ነገር ሊያስቀምጥ ይችላል። ግን ትልቁ ከአምላክሽ አይበልጥም።
ንገር ለሰይጣን እስኪ፣ ከአምላክ አይበልጥም በል እስኪ።
አምላኬ አይበልጥም።
አንተ መከራ ሆይ፣ በሽታ ሆይ፣ ማጣት ከአምላኬ አትበልጥም።
አንተ መከራ፣ በሽታ፣ ማጣት ከአምላኬ